የእግዚአብሔር ቅዱሳን በያላችሁበት ቦታ የእግዚአብሔር ጸጋና ሰላም ይብዛላችሁ። መብራቱ ማዴቦ ነኝ። የሶስተኛውን ቀን መልእክት ይዤ የመጣሁት ከአውስትሬሊያ። በትላንትናው ዕለት እግዚአብሔር ለአዳም የገባውን ቃል ኪዳን፣ የገባውን ተስፋ፣ በክርስቶስ እንደገና ያጣውን ከሱ ጋር ያለውን ግንኙነት፣ ከሱ ጋር ያለውን ወዳጅነት፣ ያጣውን የኤደን ገነት፣ የዘላለም ሕይወት፣ ያንን ሁሉ መልሶ ማግኘት እንደሚችል ተስፋ እንደገባለትና ያ ደግሞ ዘውትር በአእምሮ ሕያው ሆኖ እንዲኖር የመስዋዕት አገልግሎት እንደሰጠው ነው የምናየው። ያንን የመስዋዕት አገልግሎት አቤል ቀጠለ፣ እምነቱን የሚያሳይ መስዋዕት አቀረበ። ቃየል ግን በራሱ መንገድ ሄደ። እግዚአብሔር የቃየልን አልተቀበለም፣ የአቤልን ቀጠለ። ይህ እስከ አብርሃም ድረስ ቀጠለ። የቃየልን መንገድ የተከተሉ አሉ፣ እግዚአብሔርን ያልተቀበሉ የእግዚአብሔርን መንገድ የሰው ልጆች ይባላሉ። በመጽሐፍ ቅዱሳችን ውስጥ ስናነብ እናገኘዋለን፣ ዘፍጥረት ውስጥ። እንደገና ደግሞ እግዚአብሔር አቤልን የሚተካ ሴት የሚባል ልጅ ወልዶ፣ አዳም ወልዶ፣ ሴት እግዚአብሔርን የሚወድና የሚያከብር ስለነበረ የእሱ ልጆች ደግሞ የእግዚአብሔርን መንገድ የሚቀበሉ የእግዚአብሔር ልጆች የሚባሉ ናቸው። የሰው ልጆች የቃየል ልጆች፣ የሴት ልጆች ደግሞ የእግዚአብሔር ልጆች የሚባሉ ናቸው። እና ይህ በሴት ልጆች በኩል እየተዋረደ ወደ ታች እንደቀጠለ ነው የምናየው። አብርሃም ጋር ሲደርስም እናያለን። እግዚአብሔር አብርሃምን ሲገናኘው አብርሃም እግዚአብሔርን የሚወድና የሚያከብር የሚያፈቅር ነበረ። አብርሃም ብዙ ነገሮችን ያሳለፈ ነው። ውጣ ውረዶችን ያሳለፈ ነው። ብዙ ፈተናዎችን ያሳለፈ ነው። ነገር ግን እግዚአብሔርን ይወድ ነበረ። እግዚአብሔር አንድ ቀን ፈተነው። የምትወደውን ልጅህን መስዋዕት አቅርብ ብሎ ጠየቀው። ዘፍጥረት 22:7 ላይ እናገኛለን። ይህንን ዘፍጥረት 22 ላይ ጠቅላላ ከመጀመሪያ ጀምሮ ስናነብ ታሪኩን እናገኘዋለን። ለማንበብ ጊዜ አይኖርም። ዋና ዋና point ኦችን ብቻ ነው የምናነበው። ስለዚህ አብርሃም እግዚአብሔር በተናገረው መሰረት ልጁን ይዞ ወደ ተራራ ይሄዳል። ራቅ ወዳለ ቦታ ይሄዳል ለመሰዋት። እዛ በሚደርስበት ጊዜ ይስሐቅ የጠየቀው በምዕራፍ 22 ቁጥር 7 ላይ ይገኛል። ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ። የመስዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብሮ ሄዱ ይላል። መስዋዕቱ በግ የት አለ ብሎ ልጁ በሚጠይቅበት ጊዜ አብርሃም እግዚአብሔር ያዘጋጃል ነበር ያለው። አብርሃም አንድ ነገር የሚያውቀው ነገር ነበር። ያም ምንድነው? ይስሐቅ የቃል ኪዳን ልጅ ነበረ። በይስሐቅ በኩል በቃል ኪዳኑ በሱ በኩል ምድር ሁሉ እንደሚባረክ ያውቅ ነበር። ነገር ግን እግዚአብሔር አሁን ይህንን ልጅህን ሰዋልኝ በሚልበት ጊዜ እንዴት የእግዚአብሔር ቃል ኪዳን በልጅህ በዚህ ልጅ በይስሐቅ ምድር ሁሉ ይባረካል ብሎ የተናገረው እንዴት ሊሆን ይችላል? ይኸው ይስሐቅ ከሞተ። አብርሃም ያሰበው ያወቀው ነገር ቢኖር ምንድን ነው? እግዚአብሔር ከሞት እንኳን ሊያስነሳ እንደሚችል፣ እግዚአብሔር ያልሆነውን ነገር እንዲሆን ማድረግ የሚችል፣ ለሞተው ትንሣኤ መስጠት እንደሚችል ያውቅ ነበር። እግዚአብሔር የገባትን ቃል ኪዳን ማንም ወይም ምንም ነገር ሊያስቀር እንደማይችል ያምን ነበር። ስለዚህም ነው እግዚአብሔር ያዘጋጃል ያለው። ወገኖቼ ሆይ፣ በሕይወታችን ብዙ ነገር ሊያጋጥመን ይችላል። ነገር ግን እግዚአብሔር የገባልንን ቃል ኪዳን ስለ ራሳችንም ይሁን ስለ ልጆቻችንም ይሁን ስለምኑም ነገር ይሁን እግዚአብሔር የገባልንን ቃል ኪዳን ማንም ሊያስቀረው አይችልም። እኛ ታማኞች ከሆን ልናስቀር የምንችለው እኛ ብቻ ነን። የእኛ ታማኝነት እግዚአብሔር የገባልንን ነገር እንዲፈጽም ያደርገዋል። ለእግዚአብሔር አደራ የሰጠነውን ነገር እግዚአብሔር ይጠብቃል። እኛ ግን እግዚአብሔር ለመፈጸም በሚመጣበት ጊዜ በቦታው አንገኝም። እግዚአብሔር ግን ዘውትር ታማኝ ነው። ከዛ በኋላ ሄዱ። አብርሃምም እግዚአብሔር እንዳዘዘው ልጁን አስተኛው። ለማረድ ቢላዋ በሚያነሳበት ጊዜ እግዚአብሔር ተናገረው መልአክ፣ ተው አለ፣ አቁም አለ፣ እንዳታደርግ ብሎ ይናገራል። ቁጥር 12 ላይ እርሱም በብላቴናው ላይ እጅህን አትዘርጋ አለው፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆን አሁን አውቄአለሁ አለ። አሁን በዚህን ጊዜ ምንድን ነው የሚለው? አብርሃም ቁጥር 13 ላይ ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ ነበረ። አብርሃምም ሄዶ በጉንም ወሰደው፣ በልጁም ፈንታ መስዋዕት አድርጎ ሰዋው። ይሄ ትልቅ ትምህርት ነው ለአብርሃም። እግዚአብሔር ያዘጋጃል ነበር ያለው። እግዚአብሔር ያዘጋጃል ነበር ያለው። እግዚአብሔርም አዘጋጀ በጉን። ከዛ በኋላ በልጁ ቦታ ያ በግ መጥቶ በሚታረድበት ጊዜ፣ ደሙ በሚፈስበት ጊዜ አብርሃም ከዚህ በፊት የሚያውቀው ነገር የበለጠ ትርጉም እንዲኖረው አደረገ። ልጁን ሊሰዋ የደረሰ አባት ነው። ልጁን መሰዋት ምን ያህል ከባድ እንደሆነ አብርሃም ያውቃል። ነገር ግን በልጁ ቦታ የገባው መስዋዕት ያ በግ የሚያመላክተው ምን እንደሆነ አብርሃም ያውቅ ስለነበረ ትርጉሙም ጥልቀቱም ገባው፣ አስተዋለው። ክርስቶስ መጥቶ በሱ ፋንታ፣ በሱ ኃጢአት፣ በሱ ምክንያት መጥቶ የሱን ቦታ ወስዶ እንደሚሞት፣ እንደሚታረድ፣ ደሙም ልክ ይህ በግ እንደፈሰሰ አስተዋለ። ስለዚህም ያንን ቦታ ምንድን ነው የሚለው? ቁጥር 18 ላይ፣ ቁጥር 14 ላይ አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው። እስከ ዛሬ ድረስም ይህ ቦታ ምንድን ነው የሚባለው? በእግዚአብሔር ተራራ ይታያል ይባላል አለ። ይህ ስም እስከ ዛሬ ድረስ አለ። ይህ ስም ምንድን ነው ብለን በምናይበት ጊዜ እዚህ ላይ ያህዌ ይርኤ ብሎ የተጻፈው በእንግሊዝኛው ላይ ምንድን ነው? እግዚአብሔር ያዘጋጃል የሚል ነው። እግዚአብሔር ያዘጋጃል። ያንን ስፍራ ቦታ የተናገረው የጻፈው ማነው? አብርሃም ያለው የሰየመው እግዚአብሔር ያዘጋጃል። መጀመሪያ ልጁ ይስሐቅ በሚጠይቅበት ጊዜ እግዚአብሔር ያዘጋጃል ነበር ያለው። እግዚአብሔር በጉን አዘጋጀ፣ ሰጠው፣ ታረደ። አሁን ያንን ቦታ አብርሃም የሚናገረው ስለዛ በግ ቢሆን ኖሮ ያንን ቦታ የሚሰይመው እግዚአብሔር አዘጋጀ ብሎ ይጽፍ ነበር። ነገር ግን አይደለም። አብርሃም አርቆ ነው ያየው፣ አሻግሮ ነው ያየው። ያንን የሚመጣውን በግ አየ። ዓለም ሳይፈጠር የተዘጋጀውን በግ አስተዋለ። በሃይማኖት አርቆ አየው። ክርስቶስ መጥቶ ለሱ እንደሚሞት አስተዋለ። ስለዚህ ያንን ቦታ እግዚአብሔር ያዘጋጃል ብሎ ነው የጻፈው። ሙሴም ይህንን በሚጽፍበት ጊዜ እግዚአብሔር አዘጋጅቷል ብሎ ያንን ቦታ መሰየም ይችል ነበር። እግዚአብሔር ሰጠ፣ እግዚአብሔር አዘጋጀ ማለት ይችል ነበር። አይደለም፣ እግዚአብሔር ያዘጋጃል። ስለ ወደፊቱ ስለ ክርስቶስ ነበር የሚናገረው። ክርስቶስም ለዚህ ነው ይህንን በዮሐንስ ምዕራፍ 8 ላይ የሚናገረው። ይህንን የአብርሃምን ሕይወት ይጠቅሳል። በዮሐንስ ምዕራፍ 8 ቁጥር 56 ላይ እንዲህ ይላል፣ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም፣ ደስም አለው። አይሁድም ገና 50 ዓመት ያልሆንክ አብርሃምን አይተሃልን አሉት። እነኚህ ይህንን መጽሐፍ መርምሮ የብሉይ ኪዳንን አንብቦ በእጃቸው ያለውን አንብበው ስለ ክርስቶስ ማስተዋል ይችሉ ነበር፣ መረዳት ነበረባቸው። ነገር ግን ዓይናቸው ጨልሞ ነበረ፣ ተሸፍኖ ተጋርዶ ነበረ፣ በተለያዩ ነገሮች የተወሳሰበ ነበረ። ክርስቶስ ግን ምንድን ነው የሚለው? አባታችሁ አብርሃም ይላል። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። አብርሃም ክርስቶስን አላየውም። ነገር ግን ያንን መስዋዕቱን በሚያቀርብበት ጊዜ፣ ያንን በግ እግዚአብሔር ሲያዘጋጅ ባየ ጊዜ፣ ያ በግ እውነትም ክርስቶስ የሚመጣ ምልክት መሆኑን ባየ ጊዜ ደስ አለው። ሐሴት አደረገ ነው የሚለው። ደስም አለው ነው የሚለው። በሃይማኖት አየው። ለዚህም ነው ዕብራውያን 11 ላይ የአብርሃም ስም የተጠቀሰው። በሃይማኖት በእምነት ወደፊት የሚመጣውን አየ። ያ ነው ወገኖቼ ሆይ የኔና የናንተ ተስፋ። የሞተው የመጣው ክርስቶስ ነው። በዛ ተስፋ ብቻ ይኖር የነበረው አብርሃም ዘመኑን ያሳለፈው በደስታ በእርካታ ነበር። ምክንያቱም አይተዋል። በሃይማኖት አይኖቹ አይተዋል። ይህ የጠለቀ እውነት ነበረ። ይህ የፈሰሰው ደም ትልቅ ትርጉም ነው ያለው። ምክንያቱም የኃጢአት ዋጋ ሞት ነው ነው የሚለው። ኃጢአት የሰራች ነፍስ ትሞታለች በሮሜ 6:23 ላይ። ያንን ቦታ የሚወስድ መኖር አለበት። የተሰራውን ኃጢአት ዋጋ የሚከፍል ሕይወት መኖር አለበት። ክርስቶስም ያንን ሕይወት ሰጠ። ያ በግ የሚያመላክተው እሱ ነበረ። በዕብራውያን 9:22 ላይ ደም ሳይፈስ ስርየት የለም ነው የሚለው። ስለዚህ ደም መፍሰስ ነበረበት። የፈሰሰው ሲፈስ የነበረው የበግና የበሬ ደም አይደለም። እነኚህ ምልክቶች ናቸው። ሰዎች እንዳይረሱ እግዚአብሔር የሰጠው ምልክቶች ናቸው። የሚመጣው የክርስቶስ ደምና ስጋ ለሕይወታችን ደህንነት እንደሆነ የሚያሳዩ ነገሮች ናቸው። አሮጌውን ወይም ደግሞ የ Old Testament አሮጌውን ኪዳን በምናይበት ጊዜ፣ መጽሐፍ ቅዱሳችንን የመጀመሪያውን ክፍል በምናይበት ጊዜ ወደ መስቀል የሚያሳይ ነው። ወደፊት ወደ መስቀሉ ክርስቶስ መጥቶ ይሞታል የሚል ነው። አዲስ ኪዳን ላይ ሆነን በምናይበት ጊዜ ደግሞ ወደ ኋላ ወደ መስቀሉ ነው የምናየው። የብሉይ ኪዳን ሰዎች ወደ መስቀሉ ወደፊት ነው ሲያዩ የነበረው። የሚያደርጉት ስነ ስርዓት በሙሉ እያንዳንዱ ነገር ወደፊት እንደምናየው ወደ መስቀሉ የሚያሳዩ ነበሩ። እኔና እናንተ ደግሞ ዛሬ ቆመን ወደ ኋላ ወደ መስቀሉ ነው የምናየው። እነሱም የሚድኑበት መንገድ ወደፊት የሚያዩት መስቀል ብቻ ነው። ሌላ ምንም የሚያድን መንገድ የለም። እኔ ሕይወትም እውነትም ነኝ ይላል፣ መንገድም ነኝ ይላል በዮሐንስ 14:6 ላይ። ሌላ መንገድ የለም። ሌላ መንገድ ሕይወት ሊያመጣ የሚችል የለም። ሌላ ሕይወትም የለም ከክርስቶስ በስተቀር። ለዚህም ነው በሐዋርያ 4:12 ላይ ሌላ ስም የምንድንበት የለም የሚለው። የተለያዩ ስሞችን ያመጣሉ ሰዎች። በክርስትናው ዓለም የተለያዩ ነገሮችን ያመጣሉ። የተለያዩ ስሞችን፣ የተለያዩ ግለሰቦችን፣ መላእክትን፣ ሌሎችንም ያመጣሉ። አይደለም ይላል መጽሐፍ ቅዱሳችን። የምንድነው በክርስቶስ ብቻ ነው። ወደፊት ሲያዩት የነበረው መስቀል በሱ ነው እስራኤሎችም የሚድኑት። ወደፊት እንደምናጠናው ሌላ መንገድ የለም። በስራ የሚድን የለም። ሕግን በመጠበቅ የሚድን የለም። ሁሉም የሚድነው ወደፊት በሚሞተው ክርስቶስ ብቻ ነው፣ በመስቀሉ ነው። እነኚህ በመስቀሉ የሚድኑ ግን ሕጉን እንደሚጠብቁ ነው የምናየው። ወደፊት ጠለቅ ባለ ሁኔታ እናያለን ወገኖቼ ሆይ። እና እጅግ እጅግ ትልቅ ትርጉም ያለው ስነ ስርዓት ነበረ ለአይሁዶችም ሆነ ከዛ በፊት ለነበሩ ለአብርሃምም ለሌሎችም። ወደኋላ በብሉይ ኪዳን በምናይበት ጊዜ አዳምንም በምናይበት ጊዜ ከእግዚአብሔር ጋር የሄደ ሰው ነበረ። ኖህንም በምናይበት ጊዜ፣ እነ ሙሴንም በምናይበት ጊዜ፣ ሌሎችም በምናይበት ጊዜ ከእግዚአብሔር ጋር ይነጋገሩ ነበር፣ ይሄዱ ነበር አብሮ። ነገር ግን ወደ እስራኤል በምንመጣበት ጊዜ እዛ ደረጃ ላይ አልደረሱም። ያለ ቅድስና እግዚአብሔርን ማየት አይቻልም ነው የሚለው። አይሁዶች በጣም የራቁበት ጊዜ ነበረ። ስለዚህ እግዚአብሔር እንደገና ከነሱ ጋር መገናኘት ፈለገ።
ከነሱ ጋር ግን ሊገናኝ የሚችለው በአንድ መንገድ ብቻ እንደሆነ ነው። ያም ነው ለዛም ነው እግዚአብሔር በዘፍጥረት በዘጸአት 25 ላይ፣ ዘጸአት 25 ላይ ቁጥር 8 እንዲህ ይላል። 25 ቁጥር 8፣ በመካከላችሁ አድር ዘንድ መቅደስ ይስሩልኝ፣ እኔ እንደማሳይህ ሁሉ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት ይላል። በመካከላችሁ አድር ዘንድ አዳምን የተደበቀውን አዳምን አዳም የት ነህ ያለ ብሎ ተከትሎ የመጣው አምላክ እስከ መጨረሻ ድረስ መጥቶ ቃል ኪዳኑን የሰጠው አምላክ ዛሬ እስራኤሎችንም ካሉበት ቦታ ከባርነት ከወደቁበት ጣዖት አንዳንዶቹ ጣዖት ማምለክ ከጀመሩበት አምላካቸው እይታ ራሱ በጠፋበት ሁኔታ ወደ እነሱ መጥቶ ከዛ ከባርነት አውጥቷቸው ነፃነት ሰጥቷቸው የት ናችሁ ብሎ ፈልጎ የመጣ አምላክ እንደገና ደግሞ ለአዳም የሰጠውን ይህንን የቃል ኪዳን ተስፋ ለአብርሃም የገባውን የቃል ኪዳን ተስፋ እንደገና ደግሞ ለነሱ ለማደስ እግዚአብሔር ሲመጣ ሲወርድ እናያለን። በሙሴ አማካይነት ሲወርድ እናያለን። መጥቶም ምንድን ነው የሚለው? በመካከላችሁ አድር ዘንድ ከእያንዳንዳቸው ጋር እንደ አብርሃም እንደ ሙሴ እንደናንተ ልሆን አልችልም፣ ገና ናቸው፣ አልደረሱም። መቅደሴ ይሰራ፣ በእነሱ መካከል ሆናለሁ፣ እዛ ሁኜ እገናኛለሁ ነው የሚለው። መቅደሴን በመካከላችሁ ትከሉ ነው የሚለው። ያ መቅደስ ደግሞ እኔ እንደማሳይህ ነው የሚለው። ሙሴን በሰማይ ያለውን መቅደስ እግዚአብሔር አሳየው። በሰማይ ቤተ መቅደስ እንዳለ መጽሐፍ ቅዱሳችን ይናገራል። በዕብራውያን 8 ላይ ጠለቅ አድርገን እናያለን ወደፊት። አሁን ለመግቢያ ያህል ነው። ዕብራውያን ምዕራፍ 8 ላይ ከቁጥር 1 ጀምረን በምናይበት ጊዜ እንደዚህ ይላል። ከተናገርነውም ዋና ነገሩ ይህ ነው። በሰማያት በግርማውም ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። በሰው ሳይሆን በጌታ የተተከለች ናት ይላል። ቁጥር 5 ላይ እነርሱም ሙሴ ድንኳኒቷን ሲሰራ ሳለ እንደተረዳ እንዳስተዋለው በሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና ይላል። በተራራ ላይ እግዚአብሔር ያሳየውን እንዳሳየው በሰማይ ያለውን እንድትሰራ ይህ የምትሰራው ቤተ መቅደስ በሰማይ ላለው ምሳሌ ነው ነው የሚለው። በሰማይ ላለው ምሳሌ ነው። ስለዚህ ልክ እንዳለ ኮፒ አድርግ ነው የሚለው። ዘጸአትን በምናይበት ጊዜ እግዚአብሔር ለሚሰሩትም ሰዎች ለጥበበኞችም ጥበብ ሰጠ ነው የሚለው። ለእጅ ባለሙያዎች ቤተ መቅደሱን እንዲሰሩ በውስጡ ያለውን ዕቃ እንዲሰሩ ጥበብ ሰጣቸው ይላል። ችሎታውን ሰጣቸው ነው እንዴት አድርጎ መስራት እንዳለባቸው። ነገር ግን ዲዛይኑን እየሰጠው እግዚአብሔር ነው። ከዘጸአት 25 ጀምሮ ብታነቡ እግዚአብሔር የሰጠው ዲዛይን ምን አይነት እንደሆነ በውስጧ ያለው ነገር ምን ምን እንደሆነ ታገኛላችሁ። እንዲያውም እባካችሁ አደራ የምለው የነገውን ዕለት ከማየታችን በፊት ከዘጸአት 25 ጀምሮ ያለውን ብታነቡ በውስጡ ያለውን እንዴት እንደተሰራ ዲዛይኑ ምን እንደሆነ በውስጡ ያለውን ሁሉ አንብባችሁ ብትመጡ ከዛ አንድ በአንድ እያንዳንዷን እያየን ስንሄድ ይቀለናል። ስለዚህ እግዚአብሔር እንዳሳየው ሙሴ ሰራ፣ ያንን ቤተ መቅደስ ሰራ። ያ ቤተ መቅደስ የሰማዩ ኮፒ ነው። እግዚአብሔር በመካከላችሁ እኖራለሁ ነው የሚለው። የዛ ካህን ክርስቶስ እንደሆነ ነው። በጉ ደግሞ ክርስቶስ ነው። በጉም ካህኑ ክርስቶስ ነው። የሰማያዊ መቅደስ ላይ በጉም ካህኑም ክርስቶስ ነው። ምድራዊው ቤተ መቅደስ ልክ የሰማዩ ኮፒ ስለሆነ detail ኡን ውስጥ ያለውን አጥብቀን እናየዋለን። እግዚአብሔር ያለው ምንድን ነው? በመካከላችሁ እንድኖር መቅደሴን ስሩልኝ ይላል። ይህ ለእስራኤሎች ምሳሌያዊ ትምህርት ነበረ። ይህንን የቤተ መቅደስ አገልግሎት በሰሩ ጊዜ እግዚአብሔር ከዛ ውስጥ ሆኖ ይመራቸዋል፣ ያስተምራቸዋል፣ ይረዳቸዋል። በመዝሙረ ዳዊት 37 ላይ እንዲህ የሚል እናገኛለን። ባለመዝሙሩ መዝሙረ ዳዊት 77 ላይ፣ ይቅርታ፣ 77 ቁጥር 13 ላይ አቤቱ መንገድህ በመቅደስ ውስጥ ነው፣ እንደ አምላካችን ያለ ታላቅ አምላክ ማን ነው ይላል። Your ways in the sanctuary ነው የሚለው። መንገድህ በመቅደስ ውስጥ ነው ያለው። እኔ መንገድ ነኝ ነው ያለው። ሕይወትም ነኝ ነው ያለው። ክርስቶስ መንገድ ነው። መንገዱ ደግሞ ምንድን ነው? በቤተ መቅደስ ውስጥ ነው ያለው ነው የሚለው። ስለዚህ በቤተ መቅደስ ውስጥ ያለው መንገድ፣ በቤተ መቅደስ ውስጥ ያለው መንገድ ክርስቶስ ነው። የክርስቶስን መንገድ ነው የሚያሳየው። ስለዚህ በሚቀጥሉት ቀናት ውስጥ በቤተ መቅደስ ውስጥ ያለውን መንገድ ነው የምናየው። ምክንያቱም ባለመዝሙሩ ምንድን ነው የሚለው? መንገድህ በመቅደስ ውስጥ ነው ያለው። ያ መንገድ ወደ ሕይወት የሚመራ ነው። ሕይወትን የሚያሳይ ነው። ጸጋን የሚያሳይ ነው። ደህንነትን የሚያሳይ ነው። ሰላምን የሚሰጥ ነው። የዘላለምን ሕይወት የሚያመጣ ነው። ከእግዚአብሔር ጋር የሚያስታርቀን ነው። ስለዚህ ወገኖቼ ሆይ ይህንን መንገድ ነው የምናየው። በመቅደሱ ውስጥ እናልፋለን። እያንዳንዷን ክፍሎች፣ ሶስት ክፍሎች አሉ። እያንዳንዷን ክፍል እናያለን። ይህ እግዚአብሔር ለአይሁዶች የሰጠው ምሳሌያዊ ስነ ስርዓት ለእኔና ለእናንተ እጅግ አስፈላጊ ነው። ምክንያቱም ትልቅ የሆነ ትምህርት ነው የሚሰጠን። እኔና እናንተ በሕይወታችን እግዚአብሔርን ከፍ እንድናደርገው፣ የክርስቶስን ምስጢር እንድንረዳ፣ የደህንነት ዓላማውና እቅዱን እንድንረዳ እግዚአብሔር ይፈልጋል። ስለዚህ ይህንን የእግዚአብሔርን ዓላማ ለብሉይ ኪዳን ሰዎች ብቻ ሳይሆን ለእኛ በተለይም በዚህ በመጨረሻው ዘመን ለምንኖር ሰዎች እጅግ የሚያነቃቃና ዘውትር ልንራበውና ልንጠማው የሚገባው ትምህርት ካለ የቤተ መቅደስ አገልግሎት ነው። ምክንያቱም የቤተ መቅደስ አገልግሎት የሚሰጠን ምንድን ነው? ደህንነት በክርስቶስ ብቻ እንደሆነ የሚያረጋግጥልን ነው። ያ አብርሃም እርግጠኛ የሆነውን፣ አዳም እርግጠኛ የሆነበትን፣ ሙሴ እርግጠኛ የሆነበትን የክርስቶስን ጽድቅ እኔና እናንተም ልንላበሰው የተዘጋጀልን ነው። ይህንን ጉዞ በምንጀምርበት ጊዜ በጸሎትና በምልጃ እግዚአብሔር የበለጠ እንዲያበራልን፣ እንዲገልጽልን፣ መላእክት እንኳን ሊያውቁት የሚፈልጉትን መልእክት እግዚአብሔር ለእኔና ለእናንተ የሰጠውን አይኖቻችንን አብርቶ የበለጠ አይተን የበለጠ ወደ እሱ መጓዝ እንድንችልና በቤተ መቅደሱ ውስጥ በምናልፍበት ጊዜ እግዚአብሔር ከእኛ ጋር እንዲሆንና እንዲመራን ጸሎቴና ምኞቴ ነው። ራሳችንን ዝቅ እናድርግ። እግዚአብሔር አምላክ ሆይ እናመሰግንሃለን። የጀመርነው ትምህርት ትልቅ ትምህርት ነው። በስጋ ሊገለጽ የማይችል ነው። ጌታ ሆይ በሰው አእምሮ ሊገለጽና ሊስተዋል የሚችል ነገር አይደለም። ስለዚህ አንተ አስተምረን፣ አንተ ተናገረን። ቀሪውን ጊዜ ተረከብ። ኃጢአት በደላችን ይቅር በል። በጌታ በኢየሱስ ስም አሜን።